ጤና ይስጥልኝ የኢዜማ አባላትና ለጉባኤ የተወከላችሁ የጉባኤ አባላት እንደምን ከረማችሁ? አንዱዓለም አራጌ ነኝ፣ የኢዜማ ምክትል መሪ። ዛሬ ወደ እናንተ በእናንተ ፊት መቅረብ የፈለግኩበት ምክንያት በአሁኑ ወቅት እንደምታውቁት የኢዜማ ምክትል መሪ ነኝ። አሁን ደግሞ በሚቀጥለው ጉባኤ ፈቃዳችሁን ካገኘው የኢዜማ ዋና መሪ ለመሆን ከጓደኛዬ ሀብታሙ ኪታባ ጋር በምክትልነት እሱን ይዤ ቀርቤያለሁ። ለምን ለመወዳደር ፈለክ የሚል ሀሳብ ካላችሁ የሚከተሉትን ለአብነት ያህል የፈለግኩበትን ምክንያት ለማንሳት እወዳለሁ። ኢዜማ በዋና ስትራቴጂ እንደ ስትራቴጂ የወሰደው ሰላማዊ የትግል ስልት ሲሆን በዛም አብረን በጥሩ ሁኔታ እየሰራን መጥተናል። ይሁን እንጂ በስትራቴጂ ሳይሆን በታክቲክ ወይም በስልታዊ አካሄዶች ላይ ባሳለፍናቸው 3 ዓመታት በቤታችን ውስጥ ከፍተኛ ክርክሮችን አካሂደናል። ከነዛም ውስጥ አንደኛው ምርጫውን የያዝንበት ጉዳይ፣ በዛ በያዝነው መንገድ ከቀጠለ የምርጫው ውጤት ምን ይሆናል፣ ለሀገራችንስ ምን ይጠቅማል የሚለው ነገር በብዛት ያከራከረን ነበር። አሁን ምርጫው በተፈጸመበት መንገድ ተፈጽሞ ውጤቱንም አይተናል። ስለዚህ እነሱን በዛ ላይ የነበረኝን አቋም ወደፊት ይፋ አደርጋለሁ። ሁለተኛው ደግሞ ጦርነቱን የያዝንበትን መንገድ በሚመለከት እንዲሁ ከፍተኛ ክርክር አድርገን ነበር። በዛ ላይ በፓርቲ ውስጥ 17 ገጽ ወረቀት አዘጋጅቼ በዛ ወረቀት ላይ ክርክር ተደርጎ ነበር። እንደገና የ peace modality አዘጋጅ በተባልኩት መሰረት 17ቱን ገጽ ወደ 15 ገጽ አውርጄ በዛም ወረቀት ላይ በጦርነቱ ላይ መንግስት የያዘበትን መንገድ፣ እኛም የምንሰጠው ድጋፍ ምን መምሰል አለበት የሚለውን ውይይት አድርገን ነበር። በአጠቃላይ ከመንግስት ጋር ያለን ጉዳዮችን የምንይዝበት መንገድ፣ ያለን ግንኙነት አግባቡ ምን መሆን አለበት የሚለው በከፍተኛ ሁኔታ ሲያከራክረን ነበር። ይሁን እንጂ ኢዜማ ውስጥ ትልቁ ውበታችን ወደፊትም የሚቀጥለው እንዲቀጥል የምንፈልገው ነገር የልዩነት ሀሳቦች ይኖሩናል። እስኪደክመን ልንከራከር እንችላለን። ግን ከውይይት አዳራሽ ጀርባ የሚሰራ ሌላ ነገር አይኖረንም። በዛ መሰረት እስካሁን ዘልቀናል። አሁን ግን ለፓርቲው ደግሞ ፓርቲውን ወዴት ልንወስደው እንፈልጋለን፣ ምን አይነት ስራ ብንሰራ ነው ፓርቲውን አይነግቡ ፓርቲ የምናደርገው የሚሉ የተለያዩ ሀሳቦች አሉን። ቅድም ካነሳኋቸው ጉዳዮችና ሌሎች ዝርዝር ጉዳዮች ጋር ተያይዞ ስለዚህ ዝርዝር የስራ እቅዳችንም እናቀርባለን። ይሄ የግለሰብ ጉዳይ አይደለም። ይሄ የኔ ጉዳይ ወይንም የአንድ የሁለት አባል ጉዳይ ሳይሆን ይሄ ምርጫ በዋናነት የኢዜማ ጉዳይ ነው። ኢዜማን የተሻለ አይነግቡና ዘመን ተሻጋሪ በአባላት ዘንድ ብቻ ሳይሆን በሕዝቡም የሚታመን የሚከበርና ሲያስፈልግም ደግሞ ጠንካራነቱን የሚያረጋግጥ ፓርቲ አድርገን ለመቅረጽ ፍላጎቱ አለን። በሕዝብ ተቀባይነት ያለው ፓርቲ ለማድረግ እንፈልጋለን። ምርጫው ደግሞ ለኢዜማ ብቻ ሳይሆን ለሀገርም ለሌሎች ፓርቲዎችም ትልቅ ትምህርት ሰጥቶ እንዲያልፍ እንፈልጋለን። በዚህ እኔና አቶ ሀብታሙ የተቻለንን ያህል ንጹህ ጨዋታ፣ ንጹህ የፖለቲካ ጨዋታ፣ ንጹህ የምርጫ ዘመቻ በማድረግ ለፓርቲያችንን የሚያስመሰግን አባላቶቻችንን የሚያኮራ ስራ እንሰራለን እና ይሄ ነገር ትልቅ ጠቀሜታ ይኖረዋል። ሁላችሁም በዚህ አንጻር እንድትመክሩን እንድትገስጹን እንፈልጋለን። ለሁሉም ነገር ዝግጁ ነን። አንድ አደራ ማለት የምፈልገው ነገር ይሄ ምርጫ ለሁላችንም የሚጠቅም ሁላችንም እንደ ትውልድ የምንኮራበት ነው። ነገር ግን በአግባቡ ከያዝነው ነው ያ ሊሆን የሚችለው። አንዳንድ ከደረጃ የወረዱ ፓርቲያችንን የማይመጥኑ የእኔም ደጋፊዎች ብትሆኑ በሌላም ወገን የቆማችሁ የፓርቲያችን አባላት እና ደጋፊዎችን ብትሆኑ ከፍ ባለ የሞራል ልዕልና ላይ ቁመን ይህን ምርጫ ልናደርግ ይገባናል። ከምርጫው በኋላ ምንም ይሁን ምንም እጅ ለእጅ ተያይዘን የምንቀጥልበትና ለሀገራችንም ትርጉም ያለው ስራ የምንሰራበት ዘመን እንዲነጋ እንፈልጋለን። ያንን ለማድረግ ዛሬ ምርጫውን የምንይዝበት አግባብ በደንብ የሰከነ ነገር ግን መነጋገር ያለብንን ነገር ደግሞ critical ሆነን መነጋገር ካለብን እየተነጋገርን መቀጠል አለብን። ስለዚህ ሁላችንም በኃላፊነት ስሜት እንድንወጣው እና ከፍ ያለ የሞራል ልዕልናችንም ማሳየት የምንችልበት አጋጣሚ ስለሆነ እንድንጠቀምበት እፈልጋለሁ። አደራ እላለሁ። ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ። ፈጣሪ ሀገራችንን ይባርክ። አመሰግናለሁ።